ብታውቁ ግን እኔ ይቅርታ ጠየኩት። ምክንያቱም ህይወታችን እንደዚህ ትዳራችን እንደዚህ እንዲቆም ስላልፈለግኩኝ ማለት ነው። ይቅርታ ምናምን ጠየቅኩት፣ ግን ይቅርታ ሊቀበለኝ አልቻለም። እሱ ነበረ ይቅርታ እኔን መጠየቅ የነበረበት፣ ምክንያቱም ጥፋተኛ ራሱ ስለሆነ ማለት ነው። ግን እሱም ጥፋተኛ ሆኖ ራሴ ይቅርታ ጠይቄው ይቅርታውን ካልተቀበለ ምንም ላደርገው አልችልም። አንድ ሰው ወዷችሁ አፍቅሯችሁ አብሯችሁ ሲኖር ነው እንጂ ጥሩ፣ እናንተ ለምናችሁት ልታስቀምጡት አትችሉም። ምክንያቱም እስከ ዛሬ ድረስ በቃ እዚህ ደርሰናል ብዬ ሳምን የነበረው በጣም እንደሚወደኝ እንደሚያፈቅረኝ ነበረ የማውቀው። ምክንያቱም እኔ እና እሱ አሁን አይደለም የተገናኘ ነው፣ በጣም ቆይተናል እና አብረን ሳውዲ አረቢያ ነው እየተዋወቅነው፣ አብረንም ነበርን። ከዛ ያው እሱ ወደ ኢትዮጵያ መሄድ ስለነበረበት ወደ ኢትዮጵያ መጣ። ወደ ኢትዮጵያ መጥቶ በቃ እኔም በታማኝነት እየጠበቀኝ ነበር። እኔም ደግሞ በታማኝነት እዛ ስራዬን እየሰራው እየጠበኩት ነበረ ማለት ነው። እና አልሐምዱሊላህ በታማኝነትም ጠብቆኝ ተገናኝተን ህይወታችን አብረን እየኖርን ነበረ። ግን ምን ዋጋ አለው? እስከ መጨረሻ ህይወት እስከ መጨረሻ ሲቀጥል ነው እንጂ ደስ የሚለው። ጥሩ ሆናችሁ አብራችሁ ስንት አመት ኖራችሁ ከዛ በመሀል ደግሞ አንድ ሰው ጥፋት አጥፍቶ ይቅርታ ሲጠይቅ ይቅርታ ካላደረገ ፍቅር የቱ ላይ ነው፣ ህይወት የቱ ላይ ነው ብዬ ነው የማስበው እኔ ማለት ነው። እና እኔ ጥፋት ራሱ አጥፍቶ ይቅርታ ጠይቄው ይቅርታ ምናምን አድርጎ ወደ ህይወቱ ካልተመለሰ እኔ ለምኜ ላኖረው አልፈልግም። ምክንያቱም እሱም ወዶኝ እኔም ወድጀው ተከባብረን ነው እንድንኖር የምፈልገው ማለት ነው። እዚህ ላይ ይሄን አድርጎኛል ይሄን አድርጎኛል ማለት አልፈልግም። ምክንያቱም እኔ በተፈጥሮ አንድ ሰው ሲጎዳኝ ይሄን አድርጎኛል ይሄን አድርጎኛል ብዬ ምናምን ማውራት አልፈልግም። ራሱ ራሳችሁ አላህ ራሱ አላህ እንትን ይበለው እንጂ የስራውን ይስጠው እንጂ እንደዚህ ነው እንደዚህ ነው ምናምን ብዬ ማለት አልፈልግም። እና እናንተ እንደምትሉት ምናምን እንደዚህ prank አይደለም። Prank ቢሆን ደስ ባለ።
ሶፊዬ እውነቱን ተናግራለች። በህይወትሽ አትቀልጂ፣ ትዳር ቀልድ አይደለም። ለምንድን ነው እንደዚህ የምትሉት? Prank ነው ወይ እያላችሁ ብዙዎች እያስቸገራችሁ ነው። እናም ለዛ ልመልስላችሁ ብላ ነው የመጣችው እና እኔ እውነት ነው prank በሆነ ብዬ እኔም ተመኝቻለሁ። ቶፊቅን እየወደድኩት እያፈቀርኩት ነው የተለያየሁት። እኔ እስከተጣላንበት ድረስ እንደሚወደኝ እንደሚያፈቅረኝ ነበር የማውቀው። ነገር ግን እሱ ጋር ያለው ስሜት ሌላ ነው። ጥፋቱን እሱ አጥፍቶ እኔ ይቅርታ ስጠይቀው ይቅርታም አልቀበልም መለያየት ነው የምፈልገው ብሎኝ ነው መለያየት ደረጃ የደረስ ነው እንጂ እኔ ወደፊት ለራሱ ልጆች ወልደን አብረን ለመኖር ነው እቅድ የነበረው። ከሳውዲ ድረስም የመጣሁት ግን አልተሳካልኝም እና እውነት ነው የተጣላ ነው። እኔ እየወደድኩት በግዴታ እኔ ብቻ ወድጀው እሱን በግዴታ ላኖረው አልችልም ብላለች። እና ሶፊዬ አይዞሽ፣ ጠንካራ ሁኚ፣ እያለቀስኩ አልመጣም፣ ጠንካራ መሆን አለብኝ ለራሴ ብላለች። በቅርቡም ወደ ራሷ YouTube channel መታ ስራዋን እንደምትሰራም ተናግራለች ማለት ነው ውዶችዬ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉኝ። እናንተ አፍቃሪ ሆናችሁ ወንድ ልጅ ተንበርክካችሁ ከጠየቃችሁት ሲጀመርም ጥግ ድረስ አይሄድም። በጣም ከባድ ነው።